ጉዳዩ የተከሰተው በትላንትናው ዕለት ማታ ነበረ። የትግራይ ቲቪ ጋዜጠኛው ዳዊት ከበደና ሌሎች ጓደኞቹ ማታ በመኪና ሲንቀሳቀሱ እያለ በጸጥታ ኃይሎች ተተኩሶ ሁለቱ መሞታቸው ነው ቤተሰቦቻቸው፣ ጓደኞቻቸውና የስራ ባልደረቦቻቸው ዛሬ የነገሩን። ሁለቱ ሲሞቱ ሁለቱ በመኪና የነበሩ ሰዎች ደግሞ ተይዘው መታሰራቸው ከቤተሰቦቻቸው እና ጓደኞቻቸው ሰምተናል። ቤተሰቦቻቸውና የስራ ባልደረቦቻቸው የግድያው ምክንያት ምን እንደሆነ እስካሁን የታወቀ ነገር እንደሌለ ነው የነገሩኝ። የትግራይ ቲቪ ጋዜጠኛው ዳዊት ከበደ ከዚህ በፊትም በተደጋጋሚ ይታሰር እንደነበረ፣ በቅርቡ እንኳ ባለፈው ቅዳሜ ለሰዓታት ተይዞ ታስሮ መለቀቁ፣ እንዲሁም ሰኞ ዕለት ደግሞ እንዲመለስ ተነግሮት ሲመላለስ እንደነበረ ጓደኛውና ቤተሰቦቹ ነግረውናል። ግድያው ተፈጸመ በተባለበት አካባቢ ተገኝቼ እንዳየሁትም ሁለቱ ሟቾች ጨምሮ አራቱ ሰዎች ተሳፍረውባት የነበረችው መኪና ከሟቾች በረከት በርሀ ቤት ቅርብ ርቀት ላይ በጥይት ተመታ ከዛፍ ጋር ተጋጭታ ቆማ ተመልክቻለሁ። አካባቢው በመቀለ ከተማ ዓዲ ሐውሲ ተብሎ በሚታወቀው አካባቢ ሲሆን እዛ አካባቢ ካለ ትራፊክ መብራት ትንሽ ከፍ ብሎ ነው ሁነቱ የተፈጸመው። ከጉዳዩ ጋር በተያያዘ ከክልሉ የጸጥታ ኃላፊዎችና የጊዜያዊ አስተዳደሩ የስራ ኃላፊዎች የማነጋገር ሙከራ ሳደርግ ነበር የዋልኩት። የክልሉ ፖሊስ ኮሚሽን ስለ ጉዳዩ እስካሁን ድረስ የደረሰው ዝርዝር መረጃ አለመኖሩ ነው የገለጸው። የጊዜያዊ አስተዳደሩ የኮሚኒኬሽን ቢሮ ኃላፊ ለማነጋገርም ወደ ቢሮአቸው ቢሄድም በስራ ሰዓት በቢሮአቸው ላገኛቸው አልቻልኩም። ስለዚህ ከመንግስት ወገን ያለው ወይም ከጊዜያዊ አስተዳደሩ ያለው ዝርዝር መረጃ ማግኘት አልተቻለም። ጋዜጠኛ ዳዊት ባለፈው ዓመት በኢትዮጵያ ቤንሻንጉል ጉሙዝ ክልል ለስራ እየተንቀሳቀሰ ባለበት ጊዜ ታስሮ እንደነበረ በወቅቱ ዶቼ ቬለ ከአካባቢው ዘግቦ እንደነበረም ይታወሳል።
የጋዜጠኛ ዳዊት ከበደ የቀብር ስነ ስርዓት መቼ ነው የሚፈጸመው? ወይስ ዛሬ ተፈጽሞ ይሆን?
የቀብር ስነ ስርዓቱ ዛሬ አልተፈጸመም። ከቅርብ ቤተሰቦች እንደሰማ ነው ከተለያዩ አካባቢዎች ያሉ ቤተሰቦቹ እስኪመጡ ድረስ፣ አብሮት የሞተው ጓደኛው በረከት በርሄም እንዲሁ ቤተሰቦቹ እስኪሰባሰብ ድረስ እንደሚቆይ ነው የተገለጸው። ከነገ በኋላ እንደሚሆን ነው የተረዳሁት። ጋዜጠኛው ዳዊት ከበደ 1990ዎቹ መጀመሪያ ጀምሮ በኢቲቪ ለበርካታ ዓመታት ሰርቷል። በትግራይ ደግሞ ደሃይ የሚባል የግል መጽሔት መስራችና ዋና አዘጋጅ ሆኖም የሰራበት ሁኔታ ነበረ ከኢቲቪ በኋላ። ከዛ በኋላም በትግራይ ቴሌቪዥን እንዲሁ በአማርኛው ክፍል ሲሰራ ነበረ ማለት ነው እስካሁን።
የትግራይ ቴሌቪዥን ጋዜጠኛ ዳዊት ከበደና ጓደኛው በመቀለ ከተማ መገደላቸው ተሰምቷል። የትግራይ ክልላዊ መንግስት የሚያስተዳድረው ቴሌቪዥን ጣቢያ ጋዜጠኛ የነበረው ዳዊት ከበደና ጓደኛው ትናንት በመቀለ ከተማ በጥይት ተመተው መገደላቸው ተሰምቷል። ቤተሰቦቻቸውና የስራ ባልደረቦቻቸው እንደተናገሩት ዳዊትና ጓደኛው የተገደሉት የሰዓት እላፊ በታወጀባት ከተማ በተሽከርካሪ ሲንቀሳቀሱ ከጸጥታ ኃይሎች በተተኮሰ ጥይት እንደሆነም ታውቋል ነው የተባለው። ሱዳን ኢትዮጵያን ድንበር አልፋ እንድትገባ ፍቃድ የሰጣት አካል እንደሌለ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። አንዳንድ ክልሎችና የከተማ አስተዳደሮች ለመጪው ምርጫ የምርጫ ክልልና የምክር ቤት መቀመጫ ለውጦችን እንደማይቀበል ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫም አስታውቋል። በትግራይ ክልል ሰላማዊ ሰዎችና ኤርትራውያን ስደተኞች ላይ የሚፈጸመው ግድያ አሳሳቢ እንደሆነ ዛሬ የወጣ መግለጫም ጠቁሟል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የእዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እነሆ በዕለቱ የተሰሙ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ መረጃ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁ ያበረታናልና comment ላይ ሀሳብ አስተያየታችሁን አስቀምጡልን። ወደ መረጃዎቹ አልፋለሁ። ታሮስ አለሙ ነኝ። በመጀመሪያም የትግራይ ቴሌቪዥን ጋዜጠኛ የሆነው ዳዊት ከበደና ጓደኛው በመቀለ ከተማ መገደላቸው ተሰምቷል። የትግራይ ክልላዊ መንግስት የሚያስተዳድረው ቴሌቪዥን ጣቢያ ጋዜጠኛ የነበረው ዳዊት ከበደና ጓደኛው ትናንት ማምሻውን በመቀለ ከተማ በጥይት ተመተው መገደላቸውን የተሰማው ቤተሰቦቻቸውና የስራ ባልደረቦቻቸው እንደተናገሩት ከሆነ ዳዊትና ጓደኛው የተገደሉት የሰዓት እላፊ በታወጀባት ከተማ በተሽከርካሪ ሲንቀሳቀሱ ከጸጥታ ኃይሎች በተተኮሰባቸው ጥይት እንደሆነም ታውቋል። በጥይት ተመተው የሞቱትም በመቀለ ከተማ ነው። የሟች ቤተሰቦችና ጓደኞች ለዶች ቬሌ የመቀሌ ዘጋቢ ሚሊዮን ኃይለስላሴ እንደተናገሩት ከሆነ ጋዜጠኛ ዳዊትና አንድ ሌላ ጓደኛው በከተማው በተሽከርካሪ በመንቀሳቀስ ላይ ሳሉ ከጸጥታ ኃይሎች በተተኮሰ ጥይት ተገድለዋል። በተሽከርካሪ ውስጥ የነበሩ ሌሎች ሁለት ሰዎች ደግሞ መታሰራቸውን የተሰማው በመቀለ ከተማ የሰዓት እላፊ ታውጇል። ወደ ስቱዲዮ ከመግባቴ በፊት ያነጋገሩት ሚሊዮን እንደነገረኝ ከሆነ የተፈጸመው በከተማው መንቀሳቀስ በተከለከለበት ወቅት ነው። የትግራይ ፖሊስ ኮሚሽንና ከጊዜያዊ አስተዳደር ተጨማሪ መረጃ ለማግኘት ሚሊዮን ያደረገው ጥረት እንዳልሰመረም በስልክ ነግሮኛል ሲል ዶቼቬሌ ያወጣው መረጃ ነው ይሄንን የጠቆመው። ውድ አድማጮቻችን፣ ወደ ሌሎች መረጃዎቻችን አለፍን። ሱዳን ኢትዮጵያን ድንበር አልፋ እንድትገባ ፍቃድ የሰጣት አካል እንደሌለ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ መናገራቸውን የሀገር ውስጥ ዜና አውታሮች ዘግበዋል። ዲና ይህን ያሉት የሱዳን ሉዓላዊ ምክር ቤት ጀነራል አብዱል ፈታህ አልቡርሃን ወታደሮቻችን ወደ ድንበር እንድናስጠጋ የጠየቁን ጠቅላይ ሚኒስትር ዶክተር አብይ ናቸው በማለት ሰሞኑን ለተናገሩት ነውም ብለዋል። አጥፊ ኃይሎች ከግዛታችሁ ወደ ሀገራችን እንዳይገቡ ድንበራችሁን ጠብቁ፣ ወደኛ ግዛት እናንተ ግቡ ማለት አይደለም ብለዋል። ዲና ከሱዳን ጋር ድርድር ሊደረግ የሚችለው ጦሯን በኃይል ከያዘቻቸው ቦታዎች ስታስወጣ እንደሆነም ዲና አክለው መግለጻቸውን ነው የደረሰ መረጃ የሚያመላክተው። በሌላ መረጃ አንዳንድ ክልሎችና የከተማ አስተዳደሮች ለመጪው ምርጫ የምርጫ ክልል እና የምክር ቤት መቀመጫ ለውጦችን እንደማይቀበል ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫ ላይ አስታውቋል። ሰሞኑን የምርጫ ክልል ወይም የምክር ቤት መቀመጫ ብዛት ላይ ለውጥ ማድረጋቸውን ለቦርዱ ያሳወቁት አፋር፣ ጋምቤላና ደቡብ ክልሎች እንዲሁም የአዲስ አበባ ከተማ አስተዳደር እንደሆኑም ቦርዱ ጠቅሷል። ሆኖም የተጠቀሱትን ለውጦች ማድረግ የሚፈቀደው ከመራጮች ምዝገባ 6 ወራት በፊት እንደሆነ በመጥቀስ ጥያቄውን ውድቅ እንዳደረገም የምርጫ ቦርዱ ዛሬ ባወጣው መረጃ ይፋ አድርጓል። በትግራይ ክልል ሰላማዊ ሰዎችና ኤርትራውያን ስደተኞች ላይ የሚፈጸመው ግድያ አሳሳቢ እንደሆነ ዛሬ ስልጣን የሚረከቡት የአሜሪካ እጩ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሀገሪቱ ላይኛው ምክር ቤት ለተነሱላቸው ጥያቄዎች በሰጡት ምላሽ ተናግሯል። በትግራይ ክልል የተቋረጠው ኮሚኒኬሽን እንዲመለስ፣ ተጠያቂነት እንዲሰፍን፣ ሰብአዊ እርዳታ እንዲቀርብና ችግሮችን በንግግር እንዲፈቱ እንፈልጋለን ብለዋል። የትግራዩ ግጭት የአፍሪካ ቀንድ ቀጠናን ሊያበጣብጥ እንደሚችል ያወሱት ተሿሚው አሜሪካ በጉዳዩ ላይ ቁልፍ ዲፕሎማሲያዊ ሚና እንደምታደርግም ቃል መግባታቸውን የተሰማው። በሀገር አቀፉ ምርጫ ዙሪያ ለሚነሱ ቅሬታዎች ችሎቶች እየተደራጁ እንደሆነ ሸገር ዘግቧል። በመደበኛ ፍርድ ቤቶች ለችሎት የሚቀርቡ ጉዳዮች ከመራጮችና ከእጩዎች ምዝገባ፣ ከስነ ምግባር ደንቦች ጥሰት፣ ድምፅ አሰጣጥ፣ ከድምፅ ቆጠራና ከምርጫ ውጤት አገላለጽ ጋር የተያያዙ ናቸው። ፍርድ ቤቶች የሚያዩት ቅሬታ ሰሚ ኮሚቴዎች ምላሽ ያላገኙት ቅሬታዎችን ይሆናልም ተብሏል። ከፍተኛ ፍርድ ቤቶች የስነ ምግባር ጥሰትን የሚመለከቱ ሲሆን ድምፅ ቆጠራና ውጤት አገላለጽን ደግሞ ጠቅላይ ፍርድ ቤቶች ያያሉም ተብሏል። በኢትዮጵያና ሱዳን መካከል በተፈጠረው የድንበር ውዝግብ ዙሪያ ለመነጋገር በሁለቱ ሀገራት ወታደራዊ ተቋሞች ደረጃ ቀጠሮ እንደተያዘ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ለኢዜአ ተናግሯል። ሱዳን ሶስተኛ ወገን በተደገሱላት ወጥመድ እንዳትገባ ኢታማዦር ሹሙም አሳስቧል። የሱዳን ጦር ድንበር ጥሶ መግባቱ የህዳሴ ግድብ ግንባታን ለማስተጓጎል በሌላ ሶስተኛ ወገን የተጠነሰሰ ሴራ እንደሆነም ነው ጀነራል ብርሃኑ አክሎ የገለጹት። መንግስት በትግራይ ክልል ባካሄደው ህግ የማስከበር ዘመቻ የተሳተፈ የውጭ ኃይል እንደሌለ የውጭ ጉዳይ ሚኒስትር አስታውቋል። ይህ ዛሬ የተናገሩት የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። የኤርትራ ሰራዊት በህግ ማስከበር ዘመቻው እንደተሳተፈ በተደጋጋሚ በአንዳንድ የውጭ መገናኛ ብዙኃን የሚገለጸው ነገር መሰረት የሌለው እንደሆነም አብራርተዋል ነው የተባለው። ፕሬዚዳንት ጆ ባይደንና ምክትል ፕሬዚዳንት ካማላ ሃሪስ ቃለ መሐላ ፈጽመዋል። ፕሬዚዳንት ጆ ባይደን ከፍተኛ የፖለቲካ መከፋፈል፣ የኢኮኖሚ ቀውስና የኮሮና ቫይረስ ወረርሽኝ በሀገሪቱ ላይ ከፍ ያለ ጉዳት እያስከተለ በሚገኝበት ወቅት ላይ በዓለ ሲመታቸው ተካሂዷል። በዛሬው ዕለት የመጀመሪያዋ ጥቁር ኤስያዊት ሴት የአሜሪካ ምክትል ፕሬዝዳንት በመሆን የተመረጡት ካማላ ሀሪስም ቃለ መሐላ ፈጽመው ወደ ነጩ ቤተ መንግስት ገብተዋል ነው የተባለው። በዋሽንግተን የሚገኘው የካፒቶል ሂል በዶናልድ ትራምፕ ነውጠኛ ደጋፊዎች ጥቃት ከተፈጸመበት በኋላ ዋና በ50ዎቹ ግዛቶች ከፍተኛ የጸጥታ ቁጥጥር እየተካሄደም ይገኛል። ለጆ ባይደን በዓለ ሲመት ብቻ 25 ሺህ ወታደሮች የጸጥታ ቁጥጥር ለማድረግ በዋሽንግተን መሰማራታቸውም ተሰምቷል። በኮሮና ቫይረስ ወረርሽኝ ምክንያት የጆ ባይደን በዓለ ሲመት ስነ ስርዓት እንደተለመደው በርካታ ሕዝብ ሳይገኝ ነው የተካሄደውም ተብሏል። በዚህ በዓለ ሲመት ላይ የአሜሪካ የቀድሞ ፕሬዝዳንቶች ባራክ ሁሴን ኦባማ፣ ቢል ክሊንተን እና ጆርጅ ደብሊው ቡሽም መገኘታቸው ታውቋል። ተሰናባቹ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዚህ በዓለ ሲመት ላይ ሳይገኙ ወደ ፍሎሪዳ አቅንተዋልም ነው የተባለው። በሌላ በኩል ተሰናባቹ ምክትል ፕሬዝዳንት ማይክ ፔንስ ግን በስነ ስርዓቱ ላይ መገኘታቸው ያገኘነው መረጃ አረጋግጧል። በመጨረሻም የኢፌዴሪ የሕዝብ ተወካዮች ምክር ቤት መደበኛ ስብሰባውን ነገ ያካሂዳል። የኢፌዴሪ አምስተኛው የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን ስምንተኛ መደበኛ ስብሰባ ነገ ይካሄዳል ተብሏል። ምክር ቤቱ በውሎ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴና የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴዎች ምክር ቤት ታህሳስ 15 ቀን 2013 ዓ.ም በቤኒሻንጉል ጉሙዝ ክልል በመተከል ዞን እና በሌሎች የሀገሪቱ አካባቢዎች የተፈጸመውን የግፍ ግድያ አስመልክቶ ከተወያየ በኋላ በሰጠው አቅጣጫ መሰረት ያቀረቡትን ሪፖርትና የውሳኔ ሀሳብ መርምሮ የውሳኔ ሀሳቡን ያጸድቃል ተብሎም ይጠበቃል። የህግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የፌዴራል የዳኝነት አስተዳደርን ለመወሰን የቀረበውን ረቂቅ አዋጅ በተመለከተ ያቀረበውን ሪፖርት የውሳኔ ሀሳብ መርምሮ አዋጁን ማጽደቅ፣ የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የፌዴራል ፍርድ ቤቶች ረቂቅ አዋጅን በተመለከተ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን ማጽደቅና የኢፌዴሪ የካፒታል ገበያ ረቂቅ አዋጅን መመርመር የዕለቱ የምክር ቤቱ ውሎ ተግባራት መሆናቸውም ተጠቁሟል ነው የተባለው። ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እነሆ አመሻሹን የወጡና በዕለቱ የተሰሙ አዳዲስ ወቅታዊ፣ ትኩስ፣ ሀገራዊና ዓለም አቀፍ መረጃዎችን እንደዚህ አጠነካክረን ወደ እናንተ አደረስን። ሁሌም ከታማኝ ምንጮች ታማኝ የሆኑ እውነተኛና የተረጋገጡ መረጃዎችን ለማግኘት ካሻዎ እንዲሁም የተለያዩ ትንታኔዎችን ለማድመጥና ለመመልከት እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ በመሆን ማድመጥና መከታተል ትችላላችሁ። መረጃዎቻችንና ትንታኔዎቻችን ለሌሎች ወዳጆቻችሁ እንዲደርሱ ደግሞ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁ ያበረታናልና comment ላይ አስቀምጡልን፣ like ኣችሁም አይለየን እንላለን። በሌሎች መረጃዎችና ትንታኔዎች እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ታሮስ አለሙ ነበርኩኝ።